ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓ ህብረት ዓለም አቀፍ ልማት ትብብር ኮሚሽነር ኒቨን ሚሚካን በጽህፈት ቤታቸው ተቀብለው አነጋገሩ። ውይይቱ ጠቅላይ ሚኒስትር ዶክተር በቤልጅየም ብራስልስ ይፋዊ ጉብኝት ባደረጉበት ወቅት ከአውሮፓ ህብረት ኮሚሽን አመራሮች ጋር ካደረጉት ውይይት የቀጠለ ነው ተብሏል። በውይይቱ ወቅትም ሚሚካ የአውሮፓ ህብረት በኢትዮጵያ ለሚካሄደው ፖለቲካዊና ኢኮኖሚያዊ በኢትዮጵያ ለሚካሄደው ኢትዮጵያዊ ፖለቲካዊና ኢኮኖሚያዊ ለውጥ ያለውን ድጋፍ በመግለጽ ህብረቱ የልማት ፕሮጀክቶችን በገንዘብ መደገፍን አጠናክሮ የሚቀጥል መሆኑን አረጋግጧል። በተጨማሪም የአውሮፓ ህብረት የኢትዮጵያንና የአፍሪካ ቀንድ ቀጠና ትስስር እቅድን ተመርኩዞ በቀጠናው የሚካሄዱ ጥምር የልማት ፕሮጀክቶችን ይደግፋል ማለታቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመላክታል። ኢትዮጵያና ጊኒ ስትራቴጂክ አጋርነት ለመፍጠር የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና የጊኒው አቻቸው ማማዲ ቱሬ በጠቅላይ ሚኒስትር ጽህፈት ቤት ተፈራርመዋል። ጅብሪል በቀለ።
የውጭ ጉዳይ ሚኒስትሮቹ የተፈራረሙት ስምምነት በመሰረተ ልማትና በአየር ትራንስፖርት ዘርፍ በትብብር መስራት የሚያስችል ነው። የተደረሰው ስምምነት በተቋቋመው የሚኒስትሮች የጋራ ኮሚሽን በትብብር ለመስራት የሚያስችል ስትራቴጂካዊ አጋርነትን ለመፍጠር መሆኑንም የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ውጭ ጉዳይ ሚኒስትሩ በስትራቴጂካዊ ግንኙነት አኳያ በርከት ያሉ ስራዎችን ለመስራት በመሰረተ ልማት፣ በአየር፣ በግብርናና በሚኒስትሮች የጋራ ትብብር ስራዎችን ለመስራት አራት ስምምነቶችን ፈርመዋል።
አቶ ንጉሱ እንደገለጹት ሀገሮቹ በአየር ትራንስፖርት ዘርፍ አብረው ለመስራት ያደረጉት ስምምነት ጊኒ በአፍሪካ ግዙፍ ከሆነው የኢትዮጵያ አየር መንገድ ጠቃሚ ልምድ እንድትቀስም ያስችላታል። ከዚህ በተጨማሪም ሁለቱ ሀገሮች በሳይንስና ቴክኖሎጂ፣ ጤና፣ ባህልና ቱሪዝም ዘርፍ በጋራ ለመስራት የሚያስችሉ ስምምነቶችም ተፈራርመዋል። በተጠቀሱት መስኮች የተደረሱትን ስምምነቶች የጊኒው የውጭ ጉዳይ ሚኒስትር ከኢፌዴሪ ጤና ሚኒስትር ዶክተር አሚር አማን፣ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሂሩት ወልደ ማርያምና የባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳው ጋር ተፈራርመዋል። የተደረሰው ስምምነት ሁለቱ ሀገሮች በእናቶችና ሕጻናት ሞት ቅነሳ፣ በከፍተኛ ትምህርት ተቋማት ላይ በሚደረጉ የምርምር ስራዎችና በቱሪዝም መዳረሻ ልማት አብረው እንዲሰሩ ያስችላል ብለዋል።
የጤና ጥበቃ ሚኒስትሩና የጊኒ ውጭ ጉዳይ ሚኒስትር የፈረሙት በተለይም በጤናው ዘርፍ በጋራና በትብብር ለመስራት፣ የህጻናትና የእናቶች ሞትን ለመቀነስ በእናቶችና በህጻናት ጤና በኩል የሚሰሩ ስራዎችን በጋራ ለመስራት ስምምነት ተፈርሟል። ከዛ ባሻገር የሳይንስና ቴክኖሎጂ ሚኒስትር፣ የሳይንስና ከፍተኛ ትምህርት ሚኒስትሯና እንዲሁ የውጭ ጉዳይ ሚኒስትሩ በተለይም በከፍተኛ ትምህርት እና በመጀመሪያ ደረጃም ትምህርት ጭምር በምርምር በጋራ ጥናትና ምርምርን በማድረግ ልምድ በመለዋወጥ የጋራ ስራዎችን ለመስራት ስምምነት የተደረገ ሲሆን፣ ከባህልና ቱሪዝም አኳያ በተለይም የቱሪስት መዳረሻ ቦታዎችን በማልማት፣ ልምድ በመቅሰም እና የቱር ኦፕሬተሮችን የጋራ እንቅስቃሴና ልምድ ለማጎልበት በሁለቱም ሀገራት በኩል የተሳሰረና የተቀናጀ ስራ ለመስራት ስምምነት ተፈርሟል።
የጊኒ ሪፐብሊክ ፕሬዝዳንት ፕሮፌሰር አልፋ ኮንዴ በኢትዮጵያ ለ3 ቀናት ይፋዊ የስራ ጉብኝት ለማድረግ ከትናንት በስቲያ ፊንፊኔ መግባታቸው ይታወቃል። ኢትዮጵያና ጊኒ በቀድሞ መሪዎቻቸው በቀዳማዊ ኃይለሥላሴና በፕሬዝዳንት ሴኮ ቱሬ የቀድሞውን የአፍሪካ አንድነት ድርጅት በግንባር ቀደምትነት የመሰረቱ ሀገሮች ናቸው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ እያመጡት ያለው ለውጥ ለአፍሪካ ሰላምና መረጋጋት የጎላ ድርሻ ስላለው ራዕያቸውን ልንደግፍ ይገባል ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፈቂ መሐመድ ተናገሩ። በውጭ ጉዳይ ሚኒስትሮች ደረጃ የሚካሄደው 34ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ስብሰባ በፊንፊኔ እየተካሄደ ነው። ግርማው እንዴ ነው የዘገበው። ናቲ ጌታቸው።
የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በአፍሪካ የሚታየውን አስገዳጅ የሀገር ውስጥ መፈናቀል ለመከላከል የአህጉሪቱ መሪዎች ዝግጁነት ወሳኝ መሆኑን ተናግረዋል። ሊቀመንበሩ የህብረቱ 34ተኛ የስራ አስፈጻሚ ምክር ቤት ስብሰባ መክፈቻ ባደረጉት ንግግር አፍሪካውያን ስደተኞችን በመደገፍ የዓለም አቀፍ ሀገሮች እገዛ እንዳለ ሆኖ እኛም ያላሰለሰ አስተዋጽኦ ማድረግ ይጠበቅብናል ብለዋል። የህብረቱ ጉባኤ አስተማማኝ መፍትሄ በአስገዳጅ ሁኔታ ለሚፈናቀሉ አፍሪካውያን ስደተኞችና ከስደት ተመላሾች በሚል መሪ ሀሳብ በመከናወን ላይ ይገኛል። በሀገሪቱ የተለያዩ አካባቢዎች የሚታዩትን ግጭቶችና ፖለቲካዊ ቀውሶች ተከትሎ የሚታየውን መፈናቀል ለማስቆም አፍሪካውያን በትብብር ሊሰሩ እንደሚገባም አሳስበዋል። አፍሪካን እንደ አውሮፓውያን አቆጣጠር በ2020 ከጦር መሳሪያ ቀጠናነት ነጻ ለማድረግ የተያዘው እቅድ በመሪዎቿ የፖለቲካ ቁርጠኝነት መጓደል ሊሳካ እንደማይችል ሊቀመንበሩ ግምታቸውን አስቀምጠዋል። በአፍሪካ ቀንድ በቅርቡ እየታየ ያለው ለውጥ እንዲሁም ሰላምና መረጋጋት ጥሩ ማሳያ መሆኑን የጠቀሱት ኮሚሽን ሊቀመንበሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ በኢትዮጵያ ውስጥ ለመጣው ለውጥ ያላቸውን የላቀ አስተዋጽኦ አድንቋል።
La vision qui anime le Premier ministre Abiy Ahmed d'Éthiopie et d'autres dirigeants.
በኢትዮጵያ ውስጥ በጠቅላይ ሚኒስትር ዶክተር አብይ አህመድ የመጣውን ለውጥ በመደገፍ ራዕያቸውን ከግብ ለማድረስ ይገባናል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንጌ በበኩላቸው በአፍሪካ አሁን ላይ 14.7 ሚሊዮን ተፈናቃዮች እንዳሉ የገለጹ ሲሆን 7.3 ሚሊዮን ያህል ስደተኞችም አሉ ብሏል። ከእነዚህም ውስጥ ከፍተኛውን ድርሻ የያዙት ተፈናቃዮችና ስደተኞች የምስራቅ አፍሪካ ሀገራት ዜጎች መሆናቸውንም ተናግረዋል። በመሆኑም ከአህጉሪቷ ተፈናቃዮች 59% እንዲሁም ከስደተኞች 49% ድርሻ የያዙት ከምስራቅ አፍሪካ መሆኑንም አረጋግጠዋል። ለእድገት የተራበ አህጉር ይዘን የማይናቅ ድርሻ ያለውን የአህጉሪቱን ሕዝብ ማግለል የለብንም በማለትም ዋና ጸሐፊዋ መልእክታቸውን አስተላልፈዋል።
የገቢዎች ሚኒስቴር ባለፉት 6 ወራት 98.6 ቢሊዮን ብር መሰብሰቡን አስታወቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ባካሄደው 25ኛ መደበኛ ስብሰባው የገቢዎች ሚኒስቴርን የ2011 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት አዳምጧል። የገቢዎች ሚኒስትር ወይዘሮ አዳነች አቤቤም በምክር ቤቱ ተገኝተው የሚኒስቴር መስሪያ ቤቱን የ2011 በጀት ዓመት የ6 ወራት የእቅድ አፈጻጸም ሪፖርት አቅርበዋል። በዚህም የገቢዎች ሚኒስቴር ባለፉት 6 ወራት 122.18 ቢሊዮን ብር ለመሰብሰብ አቅዶ 98.96 ቢሊዮን ብር ገቢ መሰብሰቡን አስታውቋል። ባለፉት 6 ወራት የተሰበሰበው ገቢ ከአምና ተመሳሳይ ወቅት ጋር ሲነጻጸር በ7.8 ቢሊዮን ብር አሊያም በ8.66% እድገት አሳይቷል ነው ያሉት። ባለፉት 6 ወራት ከሀገር ውስጥ ሊወጡ የነበሩ በ509 ሚሊዮን ብር የሚገመቱ የተለያዩ የኮንትሮባንድ እቃዎች እንዲሁም ግምታቸው 394 ሚሊዮን ብር የሆኑ ወደ ሀገር ውስጥ ሊገቡ የነበሩ የተለያዩ የኮንትሮባንድ እቃዎችም በተጨማሪም 114 ሚሊዮን ብር ግምት ያላቸው የውጭ ሀገራት ገንዘቦች፣ የግብርና ምርቶችና የተለያዩ ማዕድናትን በቁጥጥር ስር መዋላቸውንም አስታውቋል። በዚህ ህገወጥ ተግባር ላይ የተሳተፉ 442 ግለሰቦች ወይም ኮንትሮባንዲስቶች በቁጥጥር ስር መዋላቸውንም ነው ሚኒስትሯ ወይዘሮ አዳነች አቤቤ የተናገሩት። ዘገባው የኤፍቢሲ ነው። የሚከናወኑ መሰረተ ልማቶችን በመረጃ ቴክኖሎጂ በመደገፍ ለማስፋፋት እየተሰራ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴሩ በጉዳዩ ላይ ከባለድርሻ አካላት ጋር በአዳማ እየተወያየ ነው። ምረዘሪው
በኢትዮጵያ የቴክኖሎጂ አጠቃቀም ልምድ ዝቅተኛ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ ያመለክታል። ችግሩን ለመፍታትም የቴክኖሎጂ መሰረተ ልማትን ማዳረስ ላይ ትኩረት ተደርጎ ከባለድርሻ አካላት ጋር እየተሰራ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በሀገሪቱ የመጣውን ለውጥ በቴክኖሎጂ መደገፍ ወሳኝ ነው ብለዋል። ዓለም በቴክኖሎጂ የታገዘ ዘመናዊ ንግድ እየመራች ነው፣ ኢትዮጵያንም ከዚህ ስርዓት ጋር ለማስተዋወቅ እየተሰራ ነው ብለዋል።
Addunyaan keenya keessattuu e-commerce, e-payment kan jedhamu teeknooloojii adda addaa irratti fayyadamaa jira.
ዓለማችን በ e-commerce e-payment ቴክኖሎጂ እየተጠቀመ ነው። በሀገራችን ይህ አልተጀመረም። አሁን ወደ e-commerce እየተመራ ነው። E-commerce ኤሌክትሮኒክስን በመጠቀም በንግዱ ትልቅ ሀብት መፍጠር ነው። ስለዚህ በ e-commerce እና በ e-payment ወጣቱን በምን መልኩ እያዘጋጀን ነው በሚለው ከፌዴራልና ከክልል ጋር እየተወያየን ነው።
ከፌዴራል እስከ ክልል ካሉ አካላት ጋር በጋራ ለመስራትም ከስምምነት መደረሱን ተናግረዋል። የኦሮሚያ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ግንኙነት ባለስልጣን ምክትል ዳይሬክተር አቶ መኮንን በየነ የሰለጠነ ማህበረሰብ ለመፍጠር የቴክኖሎጂ ልማትን ማሳደግ ይገባል ብለዋል።
Hawaasi biyyoota guddatanii keessa jiraatu kan akka Ameerikaa, Awurooppaa.
ባደጉ ሀገራት እንደ አውሮፓና ቻይና የሚኖሩ ህዝቦች በእውቀት የተመሰረተ ማህበረሰብ ይባላል። ያ እውቀት ለምርት፣ ለንግድ፣ ለመሸጥና ለመግዛት፣ ጤናን ለመጠበቅ ሊሆን ይችላል። ለዚህ ሁሉ መረጃ አስፈላጊ ነው። ባደጉት ሀገራት ያለው ህዝብ በመረጃ ላይ የተመሰረተና መረጃውን ወደ እውቀት የቀየረ ነው። እኛም በእውቀት የተመሰረተና ተወዳዳሪ ዜጋን በየዘርፉ ለማፍራት መጀመሪያ በቂ መረጃ እንዲያገኝ አስፈላጊውን ቴክኖሎጂ መሰረተ ልማት መገንባት ያስፈልጋል።
በኦሮሚያ ክልል በኮንስትራክሽኑ ዘርፍ የሚስተዋሉ ችግሮችን ለመቅረፍ መሰራት እንዳለበት በምክትል ፕሬዚዳንት ማዕረግ የከተማ ልማት ክላስተር አስተባባሪ አቶ አህመድ ቱሳ ተናገሩ። የክልሉ የኮንስትራክሽን ባለስልጣን ለኮንስትራክሽን ባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። ፈየራ ፉፋን የዘገበው፣ ፈቃዱ አይችሉም።
በሀገሪቱ ኢኮኖሚ እድገት ውስጥ የኮንስትራክሽን ዘርፍ ኢንዱስትሪ ከፍተኛ ድርሻ ያለው በመሆኑም መንግስት በዘርፉ ላይ ትኩረት ሰጥቶ ቢሰራም አሁንም ቢሆን የፕሮጀክቶች ግንባታ ጥራታቸውን ባለመጠበቁና በተፈለገው ደረጃ እየተከናወነ ባለመሆኑ የህብረተሰቡ የቅሬታ ምንጭ እየሆነ ነው። የኦሮሚያ ኮንስትራክሽን ባለስልጣንም ለዞንና ከተሞች ኮንስትራክሽን ባለሙያዎች ፕሮጀክቶች በሚከናወኑበትና ክትትል በሚደረግባቸው ሁኔታ ላይ ስልጠና ሰጥቷል። በዚህ ለ10 ቀናት በአዳማ ከተማ ሲሰጥ በነበረው ስልጠና ላይ ከ400 በላይ የግንባታ ባለሙያዎች ተሳትፈዋል። በስልጠናው ማጠናቀቂያ ላይ ተገኝተው የስራ አቅጣጫ የሰጡት በምክትል ፕሬዝዳንት ማዕረግ የከተማ ልማት ክላስተር አስተባባሪ አቶ አህመድ ቱሳም በኮንስትራክሽን ዘርፍ የሚያጋጥሙ ተግዳሮቶችን ለመቅረፍ መንግስት ትኩረት ሰጥቶ እየሰራ ነው አሉ።
Ilaalcha sektara koonistiraakshini keessatti dagaagee saamuudhaaf saamichaaf
የምናከናውናቸው ስራዎች በሙሉ በተወሰነ መልኩ የህብረተሰቡን ችግር የሚቀርፉ በመሆኑ በኮንስትራክሽን ዘርፍ ውስጥ እየጎለበተ የመጣውን የምዝበራ አመለካከት ነው መንግስትና ህዝብ በሚፈልገው ደረጃ እንዳይከናወን እያደረገ ያለው። ስለዚህ ይህ ስልጠና ተጨማሪ ስልጠና ነው። ዋናው ስልጠና ግን አእምሮ ላይ ያለ በመሆኑ በዚህ ላይ ልንሰራ ይገባል።
በፕሮጀክቱ ግንባታ ላይ የእቅድና አፈጻጸም ጉድለት እየተስተዋለ መሆኑን የገለጹት አቶ አህመድ የዘርፉ ባለሙያዎች ሙያው በሚያዘው ስነ ምግባር መስራት እንዳለባቸው ገልጸዋል።
Deeggarsa ani isinirraa barbaadu.
እኔ ከእናንተ የምፈልገው ድጋፍ ሙያችሁን አትሽጡ። እኛ ይህንን ነው ከእናንተ የምንፈልገው። ከሙያችሁ ውጪ የሆነ ነገር ባታደርጉ መልካም ነው። በጥቃቅን ነገር በመታለል ሙያውንና ስነ ምግባሩን ማጉደል ችግሩን ያባብሰዋል። እኛም በቻልነው መጠን ድጋፍ እናደርጋለን።
በየደረጃው የሚከናወኑ ፕሮጀክቶች የግንባታው ሳይንስ በሚያዘው ሁኔታ እንዲከናወኑ በሴክተሩ የተጀመረው ሪፎርም ተጠናክሮ መቀጠል እንዳለበት የተናገሩት የኦሮሚያ ኮንስትራክሽን ባለስልጣን ኃላፊ ዶክተር መሳይ ዳንኤል ናቸው።
Rakkoo amma kan jiru especially kontiraatas wal qabatee dizaayinis wal qabatee kan
ችግሮች እንዲሁም የዲዛይን ችግሮችን ለመቅረፍ እየሰራን ነው። በዘርፉ ሪፎርም ጀምረናል። ሪፎርሙ በወረዳ ደረጃም መውረድ እንዳለበት ተመልክተናል። የኦሮሚያ ኮንስትራክሽን ባለስልጣን ምክትል ኃላፊ አቶ ምትኩ ዴሬሳ በበኩላቸው የህብረተሰቡ የቅሬታ ምንጭ የሆኑ ፕሮጀክቶች የመፍትሄ አቅጣጫ እንዲያገኙ እየተሰራ ነው ብለዋል። በስልጠናው ማጠናቀቂያ ላይ ለሰልጣኞች የምስክር ወረቀትም ተሰጥቷል።
ኦቤን ለሰዓቱ ከያዝናቸው ዘገባዎች የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ላይ ነን። በቤጂንግ ለሚካሄደው Road and Belt Initiative የቻይና ልማት ፎረም ላይ አሜሪካ እንድትሳተፍ ቻይና ግብዣዋን አቀረበች። በአሜሪካ የቻይና አምባሳደር ኩይ ቲያንካይ ግብዣው የሁለቱን ሀገራት ግንኙነት ያጠናክራል ብለዋል። በኢኮኖሚ የበለጸጉት ሁለቱ ሀያላን ሀገራት ግንኙነታቸውን ይበልጥ ለማጠናከር አጋጣሚዎቹን ሁሉ መጠቀም እንዳለባቸው ማስገንዘባቸውን ሲጂቲኤን በዘገባው አስፍሯል። ኦቤን ዜናችንን እናጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።